የወርቅ አሁናዊ ገበያ ምን ይመስላል? ወርቅ በኢትዮጵያ ውስጥ በአሁን ሰዓት ላይ በሁሉም ካራቶች ከስንት ጀምሮ በስንት እየተሸጠ ይገኛል የሚለውን መረጃ ይዘንላችሁ መጥተናል። በመረጃ ውስጥ ያካተትነው ሁሉንም የወርቅ ካራት መሆኑን ልብ ማለት ያስፈልጋል። ማለትም 11ዱንም የካራት አይነቶች ባለ 14 ካራት፣ ባለ 15 ካራት፣ ባለ 16፣ ባለ 17፣ ባለ 18፣ ባለ 19፣ ባለ 20፣ ባለ 21፣ ባለ 22፣ ባለ 23 እንዲሁም ትልቁ ካራት የሚባለውን ባለ 24 ካራትን ጨምሮ purity level ኣቸውን አካተን እንዲሁም ደግሞ በውጭ ምንዛሬ እንዲሁም ደግሞ በኢትዮጵያ ብር በስንት በመሸጥ ላይ ይገኛሉ በአሁኑ ሰዓት ላይ የሚለውን መረጃ የምንነግራችሁ ይሆናል። ታዲያ መረጃውን እየተከታተሉ በዛው ቪዲዮውን like ማድረግ፣ ለዚህ YouTube ቻናል አዲስ ከሆናችሁም እንግዲህ ቻናሉን subscribe በማድረግ የምንለቃችሁን የተለያዩ የቢዝነስ ነክ እንዲሁም ደግሞ የምንዛሬ መረጃዎችን ትከታተሉ ዘንድ በአክብሮት እንጠይቃለን። አሁን ቀጥታ የምንወስዳችሁ ወደ ወርቆቹ ካራትና በኢትዮጵያ ብር እንዲሁም በውጭ ምንዛሪ ዋጋ በስንት እየተሸጡ እንደሆነ ነው የሚሆነው። ቀጥታ ወደ መረጃው እንሄዳለን። የምንጀምረው ከታችኛው ካራት ነው የሚሆነው። ከ14 ካራት እንጀምራለን። ባለ 14 ካራት 47.46 purity level እንዳለው ይታወቃል። በአሜሪካ ዶላር በስንት ነው የሚሸጠው ካላችሁ እሱ በ66 ብር ከ4299 ነው። በኢትዮጵያ ብር ደግሞ አንዱ በግራም ማለት ነው ባለ 14 ካራቱ 9442 ብር ከ7903 በመሸጥ ላይ ነው የሚገኘው። ቀጥለን የምንመለከተው ካራት ደግሞ ባለ 15 ካራቱ ሲሆን ይህ purity level ኡ 54.13 ነው። ይሄ በአሜሪካ ዶላር በመሸጥ ላይ የሚገኘው በ71 ዶላር ከ17 ነው። ይሄ በኢትዮጵያ ብር ስንለው ደግሞ በ10,117 ብር ከ27 በመሸጥ ላይ የሚገኝ የካራት አይነት ነው። ቀጥለን የምንመለከተው purity level ኡ 60.38 የሆነውን ባለ 16 ካራቱን ነው። ይሄ በአሜሪካ ዶላር 75 ዶላር ከ91 እየተሸጠ የሚገኝ ሲሆን በኢትዮጵያ ብር ደግሞ በ10,791 ብር ከ7603 በመሸጥ ላይ የሚገኝ የወርቅ አይነት ነው። ቀጥለን የምንመለከተው ሌላኛው ካራታችን ባለ 17 ካራት ነው። እንግዲህ ተመልካች አድማጮቻችን፣ እንግዲህ ከታች ወደ ላይ እየሄድን ስንሄድ purity level ኡ ወይም ደግሞ የወርቅ ሚነራልነቱ ጥራቱ ደረጃ ማለት ነው ከፍ እያለ መሆኑን ልብ እንድትሉ እንፈልጋለን። 16 ካራቱ purity level ኡ 60.38 ነበር ያልነው። ባለ 17 ካራቱ ደግሞ 66.26 purity level ወይም ደግሞ የጥራት ደረጃው ከፍ ያለ ነው ማለት ነው። ይሄ በአሜሪካ ዶላር በ80 6649 የአሜሪካ ዶላር በመሸጥ ላይ የሚገኝ የወርቅ አይነት ሲሆን በኢትዮጵያ ብር ደግሞ በ11,466 ብር ከ24 እየተሸጠ ነው የሚገኘው። ቀጥለን የምንመለከተው የካራት ደረጃ ደግሞ ባለ 18 ካራቱ ሲሆን ይህ የወርቅ ደረጃው purity level ኡ 71.81 ነው። በአሜሪካ ዶላር ይህ የ18 ካራት ወርቅ በስንት እየተሸጠ ነው ካላችሁኝ ደግሞ በ85.499 አካባቢ የአሜሪካ ዶላር በግራም ሲሸጥ በኢትዮጵያ ብር ደግሞ አንዱ ግራም በ12,140 ብር ከ73 በመሸጥ ላይ ነው የሚገኘው። ሌላኛው የምንመለከተው ካራት ደግሞ ባለ 19 ካራቱ 77.08 purity level የሆነ ሲሆን በአሜሪካ ዶላር ይሄኛው ካራት በ90 ዶላር ከ1549 እየተሸጠ ነው የሚገኘው። በኢትዮጵያ ብር ደግሞ አንዱ ካራት ባለ 19 ባለ ይቅርታ ባለ 19 ካራት ማለት ነው በ12,815 ብር ከ21 በመሸጥ ላይ ነው የሚገኘው። እንቀጥላለን ተመልካች አድማጮቻችን፣ እንግዲህ እየነገርናችሁ ያለነው update የሆነውን የወርቅን መረጃ ነው የሚሆነው። ከ14 ካራት ጀምሮ እስከ 24 ካራት እየነገርናችሁ ነው የሚገኘው። ባለ 19 ካራቱ ላይ ነው የምንገኘው።
ሌላው ቀጥሎ የምናቀርብላችሁ ደግሞ purity level ኣቸው almost ከ80 በላይ ያሉትን ነው የሚሆነው። ተመልካች አድማጮቻችን፣ ቻናሉን subscribe ሳታደርጉ እንዲሁም like ሳታደርጉ እየተከታተላችሁ ካላችሁ እንደዚህ አይነት የቢዝነስ መረጃና ሌሎችም የምንዛሪ ወቅታዊ መረጃዎችን የሚያገኙበት የዩቲዩብ ቻናል ስለሆነ subscribe በማድረግ እንዲሁም like፣ share በማድረግ ቤተሰብ እንድትሆኑ በማክበር እንጠይቃለን። ቀጥለን የምንመለከተው ባለ 20 ካራቱን ነው። ይህ ባለ 20 ካራት purity level ኡ 82.08 ነው። እጅግ ከፍተኛ የሆነ ጥራት እንዳለው እንግዲህ መመልከት ይቻላል። ቀደም ብለን ከነገርናችሁ ማለት ነው። ይሄ በአሜሪካ ዶላር 94.8999 በመሸጥ ላይ ይገኛል። አንዱ ካራት ማለት ነው። ባለ 20 ካራት ማለት ነው። አንዱ ግራም በኢትዮጵያ ብር ደግሞ በ13,489 ከ70 በመሸጥ ላይ ይገኛል። ሌላኛውና በኢትዮጵያ እጅግ በጣም ታዋቂ ከሚባሉ የካራት አይነቶች ትልቁ 21 ካራት እና 24 ካራት እንደሆነ ይታወቃል። ቀጥሎ የምንነግራችሁ ደግሞ የ21 ካራቱ ነው የሚሆነው። የ21 ካራቱ purity level ኡ 86.84 ነው። በአሜሪካ ዶላር ደግሞ 99.6449 በመሸጥ ላይ ነው የሚገኘው። በኢትዮጵያ ብር ደግሞ በ14,164 እየተሸጠ የሚገኝ የወርቅ አይነት ነው ማለት ነው። ቀጥለን የምናስመለክታችሁ ደግሞ ባለ 22 ካራቱ purity level ኡ 91.39 የሆነው በአሜሪካ ዶላር ደግሞ በ104 ዶላር ከ3899 በመሸጥ ላይ ይገኛል ግራሙ ማለት ነው። በኢትዮጵያ ብር ይሄንን calculate ስናደርገው ደግሞ በ14,838 ብር ከ6704 በመሸጥ ላይ ይገኛል ማለት ነው። እንቀጥላለን ተመልካች አድማጮቻችን። በመቀጠል የምንመለከተው ባለ 95.73 purity፣ ይህ እንግዲህ በጣም ከፍተኛ ከሚባሉት መካከል የሚመደብ ነው። በደረጃ ካየነው እንግዲህ 23 ካራቱ ከ24 ካራት ቀጥሎ የሚመጣ የወርቅ አይነት ነው። እጅግ ከፍተኛ የሆነ ጥራት ካላቸው የወርቅ ካራቶች መካከል አንዱ ሲሆን ይህ ባለ 23 ካራቱ በግራም በአሜሪካ ዶላር በመሸጥ ላይ የሚገኘው በ109 ብር ከ1349 ነው። በኢትዮጵያ ብር ይህንን calculate ስናደርገው ደግሞ በ15,513 ብር ከ1554 በመሸጥ ላይ ነው የሚገኘው። ተመልካች አድማጮቻችን፣ በመቀጠል የምንመለከተው የ purity level ኡ ተወዳዳሪ የሌለውንና በትልቅነቱ፣ በጥራት ደረጃው እንዲሁም ደግሞ በወርቅ አይነቶች መካከል ግንባር ቀደም የሆነውን ትልቁን ካራት ማለትም ከወርቅ 24 ካራት የሚባለውን ካራት purity level ኣቸውን በአሜሪካ ዶላር እንደውም በኢትዮጵያ በስንት እየተሸጠ እንደሆነ የምንነግራችሁናል። ከዛ በፊት ግን ለዚህ መረጃ ጠቃሚ እንዲሆናችሁ በሚል ነው ይህንን መረጃ ያገኘነው። ብሔራዊ ባንክ ካወጣው ለሽያጭ ብሎ ይፋ ካደረገው official website መሆኑን ልንነግራችሁ እንወዳለን። በተጨማሪም ደግሞ ይሄ የመሸጫ ዋጋ እንግዲህ ወርቁ በእጃችሁ ይዛችሁ ለመሸጥ ከምታስቡት ጋር የሚነጻጸር አይደለም። ምክንያቱም አንድ ሰው በእጁ ወርቅ ይዞ በሚሸጥበትና ወርቅ ፈልጎ ደግሞ በሚገዛበት ሰዓት ላይ ተመሳሳይ የሆነ የመገበያ፣ የሽያጭ እንዲሁም የመግዣ ዋጋ አይኖረውም። ምክንያቱም ይህም ማለት ነው መሸጥ ስትፈልጉ ዋጋው ከዚህ ከነገርኳችሁ ዝቅ ሊልባችሁ ይችላል። እንዲሁም ደግሞ መግዛት ስትፈልጉ ደግሞ መነሻ ዋጋው ይሄንና እንዲሁ በየቦታው ደግሞ የተለያዩ fluctuate የሚያደርጉ፣ የሚዋዥቁ አይነት የዋጋ አይነቶች ልታገኙ ትችላላችሁ ማለት ነው። ይሄ ደግሞ የሚወሰነው ምንድን ነው? አንደኛ ከገበያው ንግድ ስለሆነ ነገ ተነገ ወዲያ ይጨምራል ብለው የሚያስቡ አሉ። እንዲሁም ደግሞ በራሳቸው forecast የሚያደርጉ የተለያዩ ነጋዴዎች አሉና ይጨምራል ብሎ የሚያስብ ምናልባት ገንዘቡን ከዚህም ከፍ አድርጎ ሊገዛ ይችላል። ነገ ተነገ ወዲያ ደግሞ ይህን ያህል የወርቅ ዋጋ በተለያዩ forecast news ኦች መነሻ በማድረግ ቅናሽ ያሳያል ብሎ የሚገምት ነጋዴ ግን ከዚህ አሳንሶ ሊገዛ ይችላል። ነገር ግን official የሆነ እንደ መነሻ የሚያገለግል ይፋዊ የሆነ መረጃ ነው እየነገርኳችሁ ያለሁት ማለት ነው። በመቀጠል የምንመለከተው ቅድም እንዳልኳችሁ ትልቁን የወርቅ ካራት የሆነውን ባለ 24 ካራቱን የምነግራችሁ ይሆናል። ይህ ባለ 24 ካራቱ 99.96 የሆነ purity level አለው። ከወርቆች ሁሉ ትልቁ ካራት ምላችሁ 24 ካራት ነው። በአሜሪካ ዶላር አንዱ ግራም ይሄ ካራት በ113 ብር ከ8799 ነው በመሸጥ ላይ የሚገኘው። መቶ መቶ ደግሞ ይሄም መምጣት ነው። በ113ቱም በ100 ማባዛት ነው። በብር ካላችሁኝ ደግሞ ይሄ 24 ካራቱን በግራም፣ በብር ካላችሁኝ ደግሞ አንዱ ግራም በ16,187 ከ64 እየተሸጠ ነው የሚገኘው ማለት ነው። ይሄ update የሆነ መረጃ ነው። ይሄ በጳጉሜ ወር ላይ ያገኘነው መረጃ ነው ለእናንተ ያካፈልናችሁ ማለት ነው። ተመልካች አድማጮቻችን፣ መግቢያችን ላይ እንዳልናችሁ በዚህ ዩቲዩብ ቻናል ላይ የተለያዩ ወቅታዊ የሆኑ መረጃዎች፣ ከቢዝነስ ጋር የተያያዙ መረጃዎች እንዲሁም ከምንዛሪ ጋር የተያያዙ መረጃዎችን ለእናንተ በየወቅቱ የምናቀርብበት የዩቲዩብ ቻናላችን ነው። መረጃውን ስትፈልጉ ታዲያ እዚህ ላይ ማግኘት ይቻላል። እንዲሁም ሌላ ጊዜ ተመልሰው መምጣት እንዲያስችሉት እንዲሁም የደውል ምልክቷን በመጫን አዳዲስ የሆኑ መረጃዎችን በምንለቃላችሁ ሰዓት ላይ እንግዲህ የማሳወቂያ መልእክት እንዲደርሱት ማድረግ ይችላሉ። Share ስለምታደርጉ እንዲሁም subscribe በማድረግ እንዲሁም like በማድረግ ስለምታበረታቱን እናመሰግናለን። ለዛሬው በዚህ አብቅተናል። በሌላ መረጃ እስከምንገናኝ በያላችሁበት ሰላም።